በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ምስጢረ ስጋዌ የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የ16ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የምትይዝ ሁሉንም የምትገዛ ጌታ እግዚአብሔር ከሕሊና ልዩ ከአሕዛብ አማልክትም ልዩ ከደረስንብህም በላይ ካመሰገንህም ይልቅ ከፍተኛ የሆንክ ጌታ እናመሰግንሃለን። እንዳንተ ያለ ላይጨልም የሚበራ፣ እንዳንተ ያለ ላይናወጽ የጸና ማንም ስለሌለ በእውነት ተመስገን። ቸርነትህና ምሕረትህ ስለበዛ ይኸው ክረምትና በጋ ይኸው ሌትና ቀን እንደተፈጠሩበት ጊዜ ዛሬም ይፈራረቃሉ። በእውነት እናመሰግንሃለን። ለሺህ ዘመን ለሺህ ትውልድ የሚበቃ ምሕረት አለክ። ጌታ ሆይ ስጦታህ አያልቅም። ታላቁ ስምህ ይባረክ። ከማይደፈርሰው ምንጭህ እንድንጠጣ ባሪያዎችህን ስላደልከን ራስህን ልታበራልን ደግሞ ከቸርነትህ የተነሳ በመካከላችን ስለተገኘህ ማንነታችን እያነሰብን አንተነትህ እየላቀብን በልባችን ጉልበት ተንበርክከን እየሰገድን በእውነት እናመሰግንሃለን። አባት ሆይ በመካከላችን በክብር በሞገስ በጸጋ በምልአት እንድትገለጽ እንማልድሃለን። አንተን ለማያውቁ የማወቂያው መንገድ ላጠራቸው፣ አንተን ለማያውቁ ማወቅ ለማይፈልጉ ዛሬ በርኅራኄ በፍቅር እንድትገለጽላቸው አንተን በማየት ያለውን የሕይወት መታደስ፣ የኑሮ ሙላት፣ መበርታትና መቆም፣ መጽናናት፣ ሁሉን መርሳት፣ ሰማይን መናፈቅ እንዲሆንላቸው በእውነት ማለድን። ጌታ ሆይ እንደ ቸርነትህ ከምንሰማው ቃል የተነሳ የምናስበው የተቀደሰ ይሁን፣ የምንናገረው ብሩክ ይሁን፣ የምናደርገው ሁሉ በፊትህ የሚቆም ይሁን። እንደ ቸርነትህ እኔን ባሪያህን በዚህ ያሉትን ሁሉ በቀራንዮ አደባባይ በፈሰሰው አምላካዊ በሚሆነው ደም ከበደል ከኃጢአታችን ሁሉ እጠበን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ሳምንት ጌታችን መወለዱ ስጋ መልበሱ በሱባኤ እንዴት እንደተቀመረ የሱባኤ ቁጥርም ደግሞ በትክክል እንዴት እንደተሟላ እግዚአብሔር የዘመናት ሰንጠረዥ ሳይዛነፍበት ሁሉን በራሱ ፈቃድ፣ በራሱ ተስፋ፣ በራሱ ጊዜ እንደሚያከናውን አይተናል። ይልቁንም ባለፈው ሳምንት የነቢዩ የዳንኤልን የ69 ሱባኤ ትርጉም፣ ይሄ ብቻ አይደለም፣ በመጨረሻው ዘመን ላይ ደግሞ የተወሰነው ያ አንዱ ሱባኤ የሶስተኛው ቤተ መቅደስ መገንባት፣ በሶስተኛው ቤተ መቅደስ መገንባት አጋማሽ ላይ የሱባኤው አጋማሽ 3 ዓመት ከመንፈቅ ላይ ሐሳዊ መሲህ ምስሉን በሶስተኛው መቅደስ ውስጥ እንደሚያቆም፣ 3 ዓመት ከመንፈቅ ከዚያ በኋላ ታላቅ የመከራ ዘመን እንደሚሆን፣ እነዚያ ቀኖች ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነም ነበር የተባለው 3 ዓመት ከመንፈቅ የመከራ ዘመን መሆኑን አይተናል። ዛሬ በቀጥታ የምንገባው ጌታችን ኢየሱስ ክርስቶስ ለምን ሰው ሆነ የሚለውን ርዕስ ነው የምንመለከተው። ምስጢረ ስጋዌ ማለት ሰው የመሆን ምስጢር ማለት ነው። ሰው ሰው ቢሆን ምስጢርም አስደናቂም አይደለም። ቃል ስጋ መሆኑ፣ የአምላክ ልጅ የሰው ልጅ መሆኑ እሱ ግን የሚያስደንቅ ነው። ምስጢር መባሉ የማይነገር ስለሆነ አይደለም፣ የማይመረመር ስለሆነ ነው። ምስጢር መባሉ የማይነገር ስለሆነ አይደለም፣ የማይመረመር ስለሆነ ነው። ጠንቅቀን መናገርም ጠንቅቀን ማወቅም አንችልም። ደጋግመን እንደምንናገረው እግዚአብሔርን በሙሉነት ብናውቀው እግዚአብሔር መሆኑ ይቀራል። እግዚአብሔር እግዚአብሔር የሆነው በሙሉነት የማናውቀው ስለሆነ ነው። ስለዚህም ስናመሰግንም የምናውቀውን እግዚአብሔርንና ራሱን የሚያውቀውን እግዚአብሔርን ነው። የእግዚአብሔር ስራው ከአእምሮ በላይ መሆኑን በምስጢረ ሥጋዌ ውስጥ እንረዳለን። የመለኮትን የሰውነትን ተዋህዶ የአንድ አካልን የአንድ ባህሪን ማንነት ተንትነን ዘርዝረን ማወቅ አንችልም። እኛ እንኳን ስለ እግዚአብሔር አይደለም ስለ ራሳችን ያለን ግንዛቤም የተሟላ አይደለም። ራሳችን ለራሳችንም ምስጢር ነው፣ የዘመናትም ማሰሳ ነው። እስከ ዛሬ ተጠንቶ አላውቅ ያለው የሰው ልጅ ነው። የፈጠረውማ ተጠንቶ ባያልቅ ምን ይደንቃል? ስለዚህ ምስጢር መባሉ የማይነገር ስለሆነ አይደለም፣ የማይመረመር ስለሆነ ነው። አዳም በኃጢአት በወደቀ ጊዜ እግዚአብሔር እንዲያድነው ለመነ እንጂ እንዴት እንዲያድነው አልለመነም። ለመዳን ነው የለመነው። እንደዚህ ሆነህ አድነኝ ግን አላለውም። ይሄ ከአዳም ሐሳብ ውጪ ነው። እግዚአብሔር በጌትነቱ እንዲያድነው ለምኗል። ጌታ ደግሞ በዝቅታ ሊያድነው ፈቅዷል። ስለዚህ ሰው መሆን የራሱ የእግዚአብሔር ፈቃድ ነው። ሰው መሆን የራሱ የእግዚአብሔር ፈቃድ ነው። በእውነት ሰው ትእዛዙን በጣሰ ጊዜ እግዚአብሔርን አቃሏል። እግዚአብሔር ደግሞ ሰው በሆነ ጊዜ ራሱን ዝቅ አድርጓል። ማን ነው ከኛ መካከል ከባሪያው ጋራ ከአሽከሩ ጋራ በስጋ መዛመድ የሚፈልግ? እንኳን የባሪያን ስጋ መልበስ አይደለም፣ እኛ የባሪያን ልብስ ለብሰን ለአንድ ቀን መውጣት ፈቃደኛ አይደለንም። እሱ ግን የእኛን ስጋ ለበሰ። ሰው መሆኑ የራሱ ፈቃድ ነው። ሰው በመሆኑ እኛ ከበርን። ሰው በመሆኑ እርሱ ግን ያለ ልክ ተዋረደልን። ሰው መሆኑን ስናስብ የመጀመሪያ በፈቃዱ ነው። በአባቱ ፈቃድ፣ በራሱ ፈቃድ፣ እንደገና በመንፈስ ቅዱስ ፈቃድ ነው። ልብ አድርጉ። በክርስቶስ ሰው መሆኑ ውስጥ የሥላሴ ፈቃድ አለ፣ የሥላሴ ድርሻ አለ። መድህንን እንደምትወልድ ለእመቤታችን ሲነገራት መንፈስ ቅዱስ ይመጽእ ላዕሌኪ ተብላለች። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጸልልሻል፣ ይጋርድሻል ተብላለች። ስለዚህ የመጣው ወልድ ብቻ አይደለም። ወልድ ለለቢሰ ስጋ፣ ስጋ ለመልበስ ቢመጣ መንፈስ ቅዱስ ደግሞ ስጋን ለመክፈል ለማዋሃድ መጥቷል። አብ ደግሞ ለማጽናት መጥቷል። ሰማይና ምድር የማይችሉትን ጌታ መሸከም እንድትችል አብ አጽንቷታል። መንፈስ ቅዱስ ደግሞ ወልድ የሚነሳውን ስጋ ከፍሏል፣ አክብሯል፣ አዋህዷል። ስለዚህ በክርስቶስ ሰው መሆን ውስጥ የሥላሴ ፈቃድ የሥላሴ ተግባር አለ። እግዚአብሔር ይመስገን። የሥላሴ ፈቃድና የሥላሴ ስምረት ስላለ ነው ወልድ በሞተ አብ ዓለምን አፈቀረ የተባለው። የወልድ ሞት የአብም የመንፈስ ቅዱስም የራሱ የሟቹ የወልድም የፍቅር ማብራሪያ ነው። ልብ አድርጉ። እግዚአብሔር አምላክ ሰውን ሲፈጥር የእጁን ሰጥቶ ፍቅሩን ገለጠለት። ሰው በወደቀ ጊዜ ግን ልጁን ሰጥቶ ፍቅሩን አተመለት። ስለዚህ በፍጥረት ከተቀበልነው ጸጋ በመዳን የተቀበልነው ጸጋ በለጠ። እግዚአብሔር ሲበድሉት የሚወድ አምላክ ሆኖ አይደለም። ሲያምጹበት የሚፈራ አምላክ ሆኖ አይደለም። የእግዚአብሔር ጸጋ ማባበያ ሳይሆን ለኛ የመዳን ምክንያት ነው። የእግዚአብሔር ጸጋ ማባበያ ሳይሆን ለኛ የመዳን ምክንያት ነው። ሰውን አክብሮና አልቆን የፈጠረው ሁሉን በመስጠት ለሰው ልጅ ፍቅሩን ገለጠ። የመጨረሻውን በመስጠት ለሰው ልጅ ፍቅሩን ገለጠ። በመስቀል ላይ ግን የመጨረሻውን ሞትና የመጨረሻውን መራራ ሐሞትን በመቅመስ ፍቅሩን ገለጠ። ወገኖቼ እኛ ብንሆን የማናደርገውን እርሱ አደረገ። የበደለን እግዚአብሔር የተበደልን እኛ ብንሆን ኖሮ በእውነት አናድነውም ነበረ፣ ይቅር አንለውም ነበረ። እግዚአብሔር እግዚአብሔር ስለሆነ እግዚአብሔር ሰው ሆነ። ስሙ ይባረክ። ምንድነው ግድ ያለው? ምንድነው ግድ ያለው? ሰው ስለሚወዱት የማይሆነው የለም። መልካም ላደረገለት ሰው የማይሆነው የለም። ሰው ለንጉሱ የማይሆነው የለም። ሰው በእግዚአብሔር መንግስት ላይ ኩዴታ ያደረገ ነው። በአመፀኝነቱም ለንግስና አልገዛም ያለ ነው። ፍቅሩን የገፋ ያቃለለ ነው። ወገኖቼ እንኳን ስጋ መልበስ በዙፋን ሆኖ የምህረት ድምፅ ማሰማት እንኳን ለሰው አይገባውም። ታዲያ ይህን ሁሉ እንዲያደርግ ያደረገው የገዛ ፍቅሩ ነው። እግዚአብሔር ይመስገን። የእግዚአብሔር ፍቅር በራሱ ሕልውና ላይ የጸና ነው። ሂሳብ ተሳሳቢ ፍቅር አይደለም። እከኩልኝና ልከክላችሁ የሚል ሰዋዊ ፍቅር አይደለም። የእግዚአብሔር ፍቅር ምላሽ ሳይጠብቅ የሚፈስ ነው። ልብ አድርጉ። ቃል ስጋ ሆነ የሚለው ትልቅ የሃይማኖታችን መሪ ቃል ነው። የየዕለት ዝማሪያችንም ነው። እሱ ወደኛ ምድር ካልመጣ እኛ ወደ እሱ ዓለም መሄድ አንችልም። የእኛን በረት ካልረገጠ የእሱን ጽርሐ አርያም መውረስ አንችልም። የሰው ልጅ ካልተባለ የእግዚአብሔር ልጆች አንባልም። ቃል ስጋ ሆነ። ሰብአ ሰገል ለተወለደው ሕፃን የሰገዱት ቃል ስጋ መሆኑን ስላመኑ ነው። ሕፃን ብቻ ቢሆን ኖሮ እጅ መንሻ አይቀርብለትም። ሕፃን ብቻ ቢሆን ኖሮ ስግደት አይቀርብለትም። ቃል ስጋ መሆኑን ስላዩ ሰገዱ። ነገስታት ናቸው። ስለዚህ ከነሱ የሚበልጥ የነገስታት ንጉስ ስለሆነ ነው የሰገዱት። የሚገበርላቸው ናቸው። ከነሱ የሚበልጥ ስለሆነ ነው የገበሩት። ተደናግረው አይደለም።
የዓመታት መንገድ ተጉዘው ነው የመጡት። የወራቶች መንገድ ተጉዘው ነው የመጡት። ጠቢባን ናቸው። የጥበበኞች ጠቢብ ስለሆነ ሰገዱለት። ባለጠጎች ናቸው። የባለጠጎች ባለጠጋ ስለሆነ ሰገዱለት። ቃል ስጋ መሆኑን ያላመነ ለክርስቶስ መስገድ አይችልም። እርሱ ከድንግል ማርያም የተወለደው ፍጹም ሰው ፍጹም አምላክ ነው። ስለ አሕዛብ አማልክት ሲነገር ከፊል ሰውና ከፊል አምላክ ናቸው። እርሱ ግን ፍጹም ሰው ፍጹም አምላክ ነው። ከፊል ሰው ቢሆን ኖሮ ዘመዳችን አይሆንም ነበረ። ከፊል አምላክ ቢሆን ኖሮ ስግደትን አይቀበልም ነበረ። እሱ ፍጹም ሰው ፍጹም አምላክ ነው። እግዚአብሔር ይመስገን። ፍጹም ሰው ነው፣ ዘመዳችን ነው። ፍጹም አምላክ ነው፣ ስግደት ተቀባይ ነው። የክርስቶስ ሰው መሆን ታላቅ የሐዲስ ኪዳን ምስጢር ነው። ገና አልዘመርነው፣ ገና አልሰበክነው፣ ገና አልተጨዋወትነው፣ ገና አልተደሰትንበትም፣ ገና በእውነት አላደናነቅነውም፣ ገና አላሞጋገስነውም። ከእግዚአብሔር የመሆናችን ምልክቱ ክርስቶስ በስጋ መምጣቱን ማመን ነው። ይህንን በአንደኛ ዮሐንስ በምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ። በመጀመሪያይቱ ቤተ ክርስቲያን ዘመን የክርስቶስን አምላክነት መቀበል አልተቸገሩም። ሰውነቱን መቀበል ግን ለብዙዎች ፈተናቸው ነበረ። በኋለኛው ዘመን የተነሱ ደግሞ ሰውነቱን ተቀብለው ሰው ብቻ አድርገውት አምላክነትን ነስተውት መለኮትነቱን ካዱ። እሱ ግን ፍጹም ሰው ፍጹም አምላክ ነው። አምላክም ሰውም ነው። ልብ አድርጉ፣ አምላክና ሰው አይደለም። አምላክና ሰው ከሆነ አምላክነትና ሰውነት ፈረቃ ሊገቡ ነው። በአንድ ጊዜ አምላክም ነው፣ በአንድ ጊዜ ሰውም ነው። በእውነት የጌታችን ሰው መሆን ውስጥ ብዙ ነገር ነው የምንረዳው። የጌታችን የሰው መሆን ውስጥ የመጀመሪያ የምናየው ነገር ምንድን ነው? የፍቅሩን ጽናት ነው የምናየው። የፍቅሩን ጽናት፣ ገዳዮች የማይሸረሽሩት ፍቅር፣ ሐሞት አቅራቢዎች የማይሸረሽሩት ፍቅር፣ የሰው የመጨረሻው ጭካኔ፣ ፍትህ አልባነት የማይሸረሽረው ፍቅር፣ የፍቅር ጽናት ይታያል። እንደ ሰፈርንለት ቢሰፍርብን ኖሮ አንኖርም ነበረ። ከኛ ሲጎድል ከሱ እየሞላ ዛሬ አለ። ያለ ፍቅሩ የነጋ ሌሊት የለም። ያለ ፍቅሩ የመሸ ቀን የለም። ነግቶ የተሰማራ ነው፣ መሽቶ ያረፍነው በፍቅሩ ነው። እግዚአብሔር ፍቅሩ ቢፈተን ኖሮ የትውልድ ቀጣይነት አጠራጣሪ ይሆን ነበረ። በማይፈተን ፍቅር የሚኖር ጌታ ስሙ ይባረክ። አዎ፣ ያላመኑትን የካዱትን የሚመጣው ዓለም የሚመጣ ሳይመስላቸው ቀርቶ በፊቱ በፍርድ ዙፋኑ ፊት ቆመው ከሱ ለዘላለም የሚለዩትን እንኳ በበቀል ስሜት አይደለም የሚለያቸው። ወደ ሲኦል ለሚሄዱ እንኳ የፍቅር እንባውን እያፈሰሰ ይሸኛል። እሱ ለዘላለም ፍቅር ነው። ሰው በመሆኑ ውስጥ የፍቅሩን ጽናት እናያለን። ልብ አድርጉ። የጨከነ ፍቅር ምን ጥቅም አለው? የጨከነ ፍቅርማ ጥቅሙ እኛን አገኘን። የጨከነ ፍቅርማ ጥቅሙ እኛን አዳነን። የጨከነ ፍቅርማ አዲሲቷን ዓለም ቤተ ክርስቲያንን መሰረተ። የጨከነ ፍቅር ሌጣ ሆኖ አይገባም። እግዚአብሔር ይመስገን። ጥላቻ አያሸንፍም። የሚያሸንፈው ፍቅር ነው። ፍቅር ነው ወገኖቼ። በክርስቶስ ሰው መሆን ውስጥ አሁንም የትህትናን ልክ እናያለን። የትህትናን ልክ። ትህትና ደካማነት ቢሆን ኖሮ የኃያላን ኃያል ክርስቶስ ትሁት ሲሆን ደካማ በሆነ ነበረ። ትህትና ምንድን ነው? ትህትና ታላቅ ብርታትን በዝቅታ መያዝ ነው። ራስን አውቆ ዝቅ ማለት ነው። ትህትና መዋረድ አይደለም። ትህትና መክሰር አይደለም። ትህትና አቅምን መነጠቅም አይደለም። ትህትና ሁሉ እያለን ስለ ፍቅር ምንም እንደሌለን መሆን ነው። ልብ አድርጉ። እግዚአብሔር በጌትነቱ ሆኖ ቢያዋራን ከዝቅታችን ጋር መገናኘት አይችልም። እግዚአብሔር በጥበቡ ልክ ሆኖ ቢያናግረን ከድንቁርናችን ጋር መደራረስ አይችልም። ሕፃናትን በትክክል የሚያናግሩ ሰዎች በቁመታቸው ሆነው አያናግሩም። ተንበርክከው በእነሱ ቁመት ልክ ሆነው ያወራሉ። ልጆች እየተንጠራሩ የሚሰሙ ከሆነ አይገባቸውም። እየተንጠራራን ሰምተን የማይገባን እንዳንሆን ጌታ በልካችን ዝቅ አለ። እግዚአብሔር ይመስገን። ቤተልሔም የሱ ደረጃ ሳይሆን እኛ የነበርንበት ደረጃ ነው። መስቀል የሱ ደረጃ ሳይሆን እኛ የነበርንበት ደረጃ ነው። መቃብር የሱ ደረጃ ሳይሆን እኛ የነበርንበት ደረጃ ነው። የክርስቶስ ሰው መሆን የትህትና ልክ ነው። እግዚአብሔር ይመስገን። ዛሬ ለወንድሞች ነው ዝቅ ማለት ያቃተን። ዛሬ ለቤተ ክርስቲያን መሪዎች ነው ዝቅ ማለት ያቃተን። ዛሬ ለትዳር ጓደኛ ነው ዝቅ ማለት ያቃተን። ወገኖቼ መጽሐፍ ቅዱስ ተሳስቷል፣ ሴት ትገዛ እንዴት ይላል የሚል ፍልስፍና ውስጥ የገባ ነው። ክርስቶስ እንደሞተ አምነን ነው ወይ? መገዛት እኮ ትንሽ ነው፣ ገና መሞት ይጠበቅብናል። ሰው ስለ ወዳጁ ነፍሱን እስከ መስጠት ድረስ የፍቅርን ልክ ማሳየት አለበት። መገዛትማ ትንሽ አይደለም ወይ? የክርስቶስ ውበት ከማረከን ትሑታን ነው የምንሆነው። የክርስቶስ ውበት ከማረከን የወንበር ጥያቄ አያስጨንቀንም። የክርስቶስ ውበት ከማረከን የክብር ክርክር ውስጥ አንገባ። እሱ የትህትና ልክ ነው። በጣም ትሁት ከሆነ እግር ነው የምናጠው አይደለ? እሱም ተይዟል በክርስቶስ ወገኖች፣ ተይዞብናል እኮ። እግር ስናጥብ ጸሎተ ሐሙስን ምሴተ ሐሙስን እያስታወስን ነው እንጂ አዲስ ነገር እያደረግን አይደለንም። የተለየ ነገር እያደረግን አይደለንም። ሁሉን ይዞብናል። ለጠላቶቻችን ከጸለይንም እሱንም ይዞብናል። አዎ የክርስቶስ ሰው መሆን የትህትና ልክ ነው። ይሄ ብቻ አይደለም፣ የቸርነት እንጥፍጣፊ ነው። የቸርነት እንጥፍጣፊ ነው። እኛ ቸርነት ስናደርግ ቋሚው ኑሯችንን በማያናጋ መንገድ ነው።
እኛ ቸርነት ስናደርግ ኪሳችንን እንዲፈታተን እንጂ ራሳችንን እንዳያንገዳግድ አድርገን ነው። ጌታ የኪሱን አልሰጠንም። ራሱን በመስጠት የመጨረሻውን ቸርነት አደረገልን። የቸርነትን ጥፍጣፊ ነው። ከዚህ በኋላ ደጎች ቢነሱ፣ ከዚህ በኋላ ደግ ብንሆን፣ ደግ ከሆነው አንበልጥም። የቸርነትን ጥፍጣፊ በሱ ተይዟል። ስሙ ይባረክ። ይሄ ብቻ አይደለም። የክርስቶስ ሰው መሆን የበጎነት ዳርቻ ነው። የበጎነት ዳርቻ ነው። ወገኖቼ ጠላቶቻችሁን ይቅር ብትሉ የምታደርጉላቸው የመጀመሪያ በጎነት ትረሷቸዋላችሁ። መርሳት ለኛ ትልቁ የይቅርታና የበጎነት መንገድ ነው። እሱ ግን ሊረሳን አልፈለገም። ይሁዳ እንኳ አሳልፎ ሊሰጠው ሲመጣ ወዳጄ ሆይ አለው። ወዳጄ ሆይ አለው። የክርስቶስ ሰው መሆን የበጎነት የቅንነት ዳርቻ ነው። እንደ ጌታ አሟልቶ ያነበበን ማንም የለም። እኛ በብዙ ነገር ጎዶሎች ነን። በእያንዳንዱ አረፍተ ነገር ጎዶሎች ነን። አሟልቶ ያነበበን እሱ ብቻ ነው። በኦሮምኛ አንድ ተረት አለ። እናት እውር ልጇን ብርሃኔ፣ ሽባ ልጇን መለሎ ትለዋለች የሚል ነው። እውር ልጆቹን ብርሃኔ፣ ሽባ ልጆቹን መለሎ ያለን የእስራኤል ቅዱስ ይባረክ። ይሄ ብቻ አይደለም። የክርስቶስ ሰው መሆን የርኅራሄ መፍቻ ነው። ርኅራሄ የሚለው ቃል ትልቁን መዝገበ ቃላት ያገኘው በክርስቶስ ሰው መሆን ውስጥ ነው። ያንን ደግ ሳምራዊ አስቡት። ሳምራዊ ከሕዝብና ከአሕዛብ የተወለደ ነው። በእርግጥም ጌታ ሳምራዊ ነው። ከሕዝብና ከአሕዛብ ተወልዷል። ሳምራዊ የተናቀ ነው። ክርስቶስ በእርግጥም በዚህ ዓለም ላይ ተንቋል። ያ ደግ ሳምራዊ ወንበዴዎች ደብድበው ለጣሉት፣ ካህንና ሌዋዊ ላለፉት ለዚያ ሰው መጀመሪያ ባየው ጊዜ ቆመለት። ቀጥሎ አዘነለት። ቀጥሎ ቀረበው። ትንፋሹን ዝቅ ብሎ አዳመጠ። በደም ተበክሏል። ስለዚህም ወይኑን ከፈተ፣ ዘይቱንም አወጣ፣ በወይኑ ጠራረገ፣ በዘይቱ እንደገና ቀባባው። ቀጣይ ደግ ደግሞ ቀጣዩን ቢያረግስ በዚህ አላበቃ። የክርስቶስ ደግነት እኔ ጀምሬዋለሁ ሌላው ይፈጽመው የሚል አይደለም። ከህሊና ተጠያቂነት ለማምለጥ አይደለም። ቸርነትን ገፋ ለማድረግ መንገድ ለማጋመስ አይደለም። ሳይፈጽም የማይገባ ነው። ያንን ሰው ተሸከመ። መቼም የወደቀ ሰው ይከብዳል ወገኖቼ። ተሸከመው፣ አህያው ላይ አስተኛው በቁመቱ ልክ። ከዚያ ወደ ቤተ ሕሙማን ወደ ሆስፒታል ወሰደው። 2 ዲናር አውጥቶ ከፈለ። እመለሳለሁ፣ በደንብ አክምልኝ፣ ከዚህ የበለጠ ካስወጣ ደግሞ እኔ ስመለስ እከፍላለሁ አለ። የሚደንቅ ነው። ያ የወደቀው ሰው ከኢየሩሳሌም ወደ ኢያሪኮ የተጓዘ ነው። ከኢየሩሳሌም ወደ ኢያሪኮ በጣም ወደ ታች ነው የምትወርዱት። ወደ ታች ወደ ሙት ባህር ነው የምትወርዱት ወገኖቼ። መንገዱ አሁንም ጭምር አስፈሪ ነው። አስፈሪ ጉዞ ነው ያደረገው ያ ሰው። ተላላ ሰው ነው፣ የማያስተውል ሰው ነው። ከኢየሩሳሌም ወደ ኢያሪኮ ጉዞ አይደረግም። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ከሰላም ከተማ ወደ ሙት ባህር ወደ ኢያሪኮ ነው የወረደው። ከገነት ወደ ሲኦል የወረደው የአዳም ምሳሌ ነው።
መንገድ ላይ ሌዋዊው አለፈ፣ አየው፣ አሁንም ሄደ። ካህኑ መጣ፣ ገለል ብሎ ታለፈ። እነዚህ ሁሉ ኃላፊነት የተሰጣቸው ናቸው። ምክራቸውም ሆነ መስዋዕታቸው የወደቀውን አዳም ማንሳት አልቻለም። አንድ ግን የተናቀ ሳምራዊ መጣ፣ አዘነ፣ አለቀሰ። ከመርዳቱ በፊት ተረዳው፣ ከመስማቱ በፊት ተሰማው፣ ቀረበው። ምን ማለት ነው? ስጋውን ለበሰ፣ ወይኑን አወጣ፣ ደሙን አፈሰሰ፣ ዘይቱን ደግሞ አወጣ፣ ጸጋ ላከ። በአህያው ላይ አስተኛው፣ ክብሩን ለወጠለት። ቅድም ጌታ ነበር አይደለም? በአህያ ተቀምጦ ሲጓዝ፣ አሁን ግን አህያ ነጂ ሆነ። ወደ ቤተ ሕሙማን ወደ ሆስፒታል ወሰደው። ቤተ ክርስቲያን ነች። 2 ዲናር ከፈለ። ብሉይና ሐዲስ ነው መታከሚያው። ከዛ በተጨማሪ ደግሞ ከመጣ ከዛ በላይ ካስከፈለ ሊቃውንት ቢመክሩ መጽሐፍ ቢጽፉ ይህንን ሰው ለመታደግ እኔ እከፍላለሁ አለ። ስሙ ይባረክ። በእርግጥም የክርስቶስ ሰው መሆን የርኅራኄ መፍቻ ነው። ርኅራኄ የሚለውን ቃል ለመፍታት ደጉን ሳምራዊ አስቡ። ከሱ ውጭ የሚፈታው የለም። ልብ አድርጉ። ከመስቀል በፊትና ከመስቀል በኋላ ስጋና መለኮት ፈረቃ አልገቡም። ከመሰቀሉ በፊትም አምላክ ነው፣ ሰው ነው። ከስቅለቱ በኋላም አምላክ ነው፣ ሰው ነው። ስለዚህ ከስቅለቱ በኋላ ፍጹም ሰው ፍጹም አምላክ ከሆነ አሁንም የእኛን ስጋ ይዞ ነው በሰማይ ያለው። እግዚአብሔር ይመስገን። ዘመዳችሁ ወዳለበት ሀገር መሄድ ማስደሰት ብቻ አይደለም፣ ለመንገዱ ድፍረት ይሰጣል። የእኛን ስጋ የለበሰው ዘመዳችን ክርስቶስ ወዳለበት ነው የምንሄደው። ወደምናውቀው ወደሚያውቀን ነው የምንሄደው። እግዚአብሔር ይመስገን። አዎ የክርስቶስ ሰው መሆንን ሰዎች ባዩ ጊዜ የሐዲስ ኪዳኑ እግዚአብሔር ልዩ ይመስላቸዋል። የሐዲስ ኪዳኑና የብሉይ ኪዳኑ እግዚአብሔር ያው እግዚአብሔር ነው። ያን ጊዜም ፍትሃዊ፣ ያን ጊዜም አፍቃሪ ነበር። ያን ጊዜም በሐዲስ ኪዳንም ፍትሃዊ እንደገና አፍቃሪ ነው። በብሉይ ኪዳን ዘመን ፍትሁን በሰው ላይ አደረገ፣ እንደገና በፍቅሩ ራራ። በሐዲስ ኪዳን ዘመን ግን ፍትሁን በራሱ በልጁ ላይ አደረገ፣ ፍቅሩን ለኛ ገለጠ። በብሉይ ኪዳን ዘመን ፍርዱንም ፍቅሩንም ቀመስን። በሐዲስ ኪዳን ዘመን ግን ፍርዱን ለራሴ ፍቅሩን ለእናንተ አለ። ያው እግዚአብሔር ነው። የእግዚአብሔርን ጠባያት ስንማር የሰው ጠባይ ይወረሳል። እግዚአብሔር ጠባይ አልወረሰም። ፍቅርን አልወረሰም። እግዚአብሔር ፍቅር የባህሪው ነው። የሰው ጠባይ ይለመዳል። እግዚአብሔር ፍቅርን አልለመደም። የሰው ጠባይ ያድጋል። የእግዚአብሔር የሚያድግ ጠባይ የለውም። የሰው ጠባይ አንዳንድ ጊዜ ይወርዳል። እግዚአብሔር የሚወርድ ጠባይ የለውም። እግዚአብሔር እንደ ሕልውናው ጠባዩ ጽኑ ነው። እንደ ሕልውናው ባህሪው ጽኑ ነው። የእግዚአብሔር ባህሪ ከአካሉ ጋራ ለዘላለም የኖረ ነው። ስሙ ይባረክ። አዎ ፍቅር፣ ቸርነት፣ በጎነት፣ መግቦት ምን ብንል እነዚህ ሁሉ የባህሪው ምንድን ናቸው? መገለጫዎች ናቸው። የእሱ ባህሪ አንድ ነው። የባህሪው መገለጫዎች ግን እነዚህ ሁሉ ናቸው። እግዚአብሔር ይመስገን። ልብ አድርጉ። በልደቱ ተዛመደን። በልደቱ ምን አለን? ተዛመደን።
በትምህርቱ አበራልን። ምክንያቱም ድንቁርና የነፍስ ጨለማ ነውና። በሞቱ አዳነን። ሞት ዋጋ ከፋይ ይፈልግ ነበርና፣ መዳን ዋጋ ከፋይ ይፈልግ ነበርና በትንሣኤው አጸደቀን፣ አጸደቀን። እፎ ያሰኘን። በፍርድ ቤት ጉዳዩ ያለቀለት ሰው ዛሬ ጸደቀልኝ የሚል ሰው የሚጨነቀው ከዚህ በኋላ ስለ አፈጻጸሙ እንጂ ስለ ፍርዱ አይደለም። ያበቃ ያከተመ ነገር ነው። በትንሣኤው አጸደቀን። መንፈሱን መያዣ አረቦን ቀብድ አድርጎ ሰጠን። እግዚአብሔር ይመስገን። በእርገቱ ከፍ አደረገን፣ ከፍ አደረገን። አዳም ሆይ አፈር ነህና ወደ አፈር ትመለሳለህ የሚለው ከመሬት በታች የተፈረደበት ማንነት ከሰማያት በላይ ወጣ። የእኛን ስጋ ለብሶ በቀኙ አስቀመጠን። ስፍራ የለሽ ሆነን ነበር። ዳግመኛ ሊሰበስበን ይመጣል። ስሙ ይባረክ። ልብ አድርጉ። ከተዋህዶ በፊት አምላክ ብቻ የነበረው ከተዋህዶ በኋላ ግን አምላክም ሰውም ነው። ከተዋህዶ በፊት አምላክ ብቻ የነበረው ከተዋህዶ በኋላ አምላክም ሰውም ነው። አምላክም ሰውም ነው። ቃል ስጋ ሆነ ነው የሚለው። ስለዚህ በአንድ አካል በክርስቶስ ውስጥ መለኮትና ሰውነት ተዋህደው ይኖራሉ። አንዱን ባህሪ ማጉላት፣ አንዱን ባህሪ ነጥለን መናገር አይቻልም። ምክንያቱም ተዋህዶ ነው። ተዋህዶ ነው። ይሄ ተዋህዶ ደግሞ ምንድነው? ዘላለማዊ ነው። ዘላለማዊ ነው። ተዋህዶው ዘላለማዊ ካልሆነ በእኛና በእግዚአብሔር መካከል ያለው ህብረትም ዘላለማዊ አይሆንም። የተዋህዶው ዘላለማዊነት ነው በሰውና በእግዚአብሔር መካከል ያለውን ህብረት ጽኑ ያደረገው። ህብረታችን የተቋጠረው በተዋህዶ ነው። በጠባያችን ቢሆንማ ይሄን ፈርሶ ነበር። ጀርባችንን በሰጠን ጊዜ ፈርሶ ነበረ። በደርሰው መልስ ጉዟችን ፈርሶ ነበረ። አይተን እንዳላየ ሆነን ስንኖር ፈርሶ ነበረ። ስንመለስም የምናገኘው የህብረቱ መሰረት የክርስቶስ ተዋህዶ ስለሆነ ነው። እግዚአብሔር ይመስገን። ይልቁንም ኢየሱስ የሚለውን ስም ስንጠራ መለኮትና ሰውነት የተዋሃዱበት ስም ነው። የተዋህዶ ስም ነው። ኢየሱስ የመለኮት ስም ብቻ አይደለም። ኢየሱስ የሰውነት ስም ብቻ አይደለም። መለኮትና ሰውነት የተዋሃዱበት የተዋህዶ ስም ነው። እግዚአብሔር ይመስገን። ተዋህዶ ምንድነው? ዘላለማዊ ነው። ልብ አድርጉ። ከሰው ውጭ ያለው፣ ከሰውና ከመላእክት ውጭ ያለው ፍጥረት ለአድናቆት ነው የተፈጠረው፣ ለምርምር ነው የተፈጠረው። ሰው ግን ለአድናቆት አልተፈጠረም። ሰው ለምርምር አልተፈጠረም። ሰው የተፈጠረው በፍቅር ምክንያት በክብር ግብ ነው። ሰው እንዲፈጠር ምክንያት የሆነው ምንድን ነው? ፍቅር ነው። ግቡ ምንድን ነው? የእግዚአብሔርን ክብር መውረስ ነው። ስለዚህ በፍቅር መሰረት በክብር ጉልላት የተፈጠረው ሰው በወደቀ ጊዜ እንደዚሁ አልተተወም፣ እንዲሁ አልተተወም። የአዳም መውደቅ እንደ ዛፍ መውደቅ አልታየም። የአዳም መውደቅ የእግዚአብሔር ትልቅ ሐሳብ፣ ትልቅ አጀንዳ እንደተሰናከለ ነው የታየው። ስለዚህ ክብራችን ኑሯችን ብቻ ሳይሆን ክብራችን እግዚአብሔር በኑሯችን ላይ ያለው ዓላማ ነው። እንደገና እንድንድን ያደረገን፣ ዓላማው የማይከሽፍበት ያ አምላክ ነው። ሰይጣንም ቢሆን የሰው ምርጫም ቢሆን ውድቀትም ቢሆን የእግዚአብሔርን ዓላማ አያሰርዝም። ዓላማው ምንድን ነው? ጽኑ ነው። እግዚአብሔር ይመስገን። ልብ አድርጉ ወገኖቼ፣ ባህሪያችንን መልበስ ለምን አስፈለገው? ባህሪያችንን መልበስ ያስፈለገው ባህሪያችን ፍጹም ስለወደቀ ነው፣ ስለተጎሳቆለ ነው። የሰው ልጅ መባል ለምንድን ነው ያስፈለገው? ልጅነትን ስላጣን ነው። ልጅነትን ስለከሰርን ነው። ትንሣኤ ለምንድን ነው ያስፈለገው? ፍጹም ስለወደቅን ነው። ተመልሶ መምጣት ለምንድን ነው ያስፈለገው? ስለተበተንን ነው። እግዚአብሔር ይመስገን። የጌታችን የኢየሱስ ክርስቶስ የተገለጠባቸውና በምድር ላይ ያገለገለባቸው እያንዳንዱ ስያሜዎች ከኛ ጋራ ቋሚ የሆነ ግንኙነት አላቸው። ነቢይ ተብሏል። ለምን? ሐዘነተኞች ስለሆንን፣ መጽናናት ስለሚያስፈልገን። ካህን ተብሏል። የኃጢአት ጉስቁልና የበደል ውርደት ስላለብን፣ ሸክም ያጎበጠን ስለሆንን። ንጉሥ ተብሏል። ነፃ መውጣት ስለሚያስፈልገን። መቅደስ ተብሏል። እንደገና ማህደረ ሥላሴ ሊያደርገን ስለመጣ። መስዋዕት ተብሏል። ኃጢአታችንን እኛ መክፈል ስለማንችል ዋጋ ሊከፍልልን። እረኛ ተብሏል። በገዛ መንገዳችን ስለጠፋን። ስሙ የተመሰገነ ይሁን። እያንዳንዱ መጠሪያው ከኛ ጋራ ግንኙነት አለው። ልደቱ ከኛ ጋር ግንኙነት አለው። ለኛ ነው የተወለደው። ሞቱ ከኛ ጋር ግንኙነት አለው። ለኛ ነው የሞተው። ትንሣኤው ከኛ ጋር ግንኙነት አለው። ለኛ ነው የተነሳው። በአብ ቀኝ መቀመጡ ከኛ ጋር ግንኙነት አለው። ለምን? ለኛ ነው የተቀመጠው። ዳግመኛ መምጣቱም ከኛ ጋር ግንኙነት አለው። እግዚአብሔር ይመስገን። ልብ አድርጉ። ሰው በተፈጠረ ጊዜ በታላቅ የክብር ቃል፣ በታላቅ የክብር አጀንዳ ነው የተፈጠረው። በመልኩና በምሳሌው፣ በመልኩና በምሳሌው አራዊቱና እንስሳቱ ሁሉ እንደሚታይ እግዚአብሔር ነበር የሚያዩት ሰውን። የእግዚአብሔር ምስለኔ፣ የእግዚአብሔር እንደራሴ አድርገው ነበር የሚመለከቱት። ያ ሰው ያለ ልክ ከፍ ከፍ ያለው ሰው ወደቀ። ልብ አድርጉ። ውድቀትን ከፍተኛ የሚያደርገው የከፍታው መጠን ነው። ከወንበር ላይ የወደቀና ከፎቅ የወደቀ ልዩነት አለው። ሰው የፍጥረት ቁንጮ ጉልላት ነው። ከዛ ነው የወደቀው። ስለዚህ ከነበረበት ክብር አንጻር፣ ከከፍታው አንጻር ውድቀቱ ከፍተኛ ነበረ። በዚህ ምክንያት ሰው መሆን የምስጋና ርዕስ ሳይሆን ሰው መሆን የምሬት ርዕስ ሆነ። ጌታ ኢየሱስ ክርስቶስ ሰው በሆነ ጊዜ ግን ሰውነት ዋጋ አገኘ። ሰው ባልሆንኩ ኖሮ ለሚሉ የሰውነትን ዋጋ ሊገልጥ ሰው ሆነ። እግዚአብሔር ይመስገን። ሰውነት ዋጋ አለው። መልአክ በወደቀ ጊዜ መልአክ ሆኖ አላዳናቸውም። ሰው በወደቀ ጊዜ ሰው ሆኖ ነው ያዳነን። ሰው መሆን የላቀ ርዕስ፣ ሰው መሆን የሥላሴ አጀንዳ ስለሆነ ነው። ይሄ ብቻ አይደለም። ሰው የለኝም ለሚሉ፣ ብቸኝነት ለሚያዋራቸው፣ ልብ አድርጉ፣ ብቸኝነት ድምፅ አለው። ጸጥታ አይደለም፣ ብቸኝነት ታላቅ ድምፅ ነው። ሰው የለኝም ለሚሉ ሰዋቸው ሊሆን ሰው ሆነ። ይሄ ብቻ አይደለም፣ ሰው በሆንኩ ለሚሉ ሰው ሊያደርጋቸው ሰው ሆነ።
ሰው መሆኑ በእውነት በጣም የሚያስደንቅ ነው፣ የሚያስደንቅ ነው። በስነ ሕይወት ላይ የሚመራመር አንድ ሰው ነበረ። ይህ ሰው ምርምር የሚያካሂደው በባህር ዳርቻ ላይ በሚኖሩ ዳክዬዎች ላይ ነው። ስለነሱ እያጠና ሳለ፣ ስለነሱ እየተመራመረ ሳለ በሽታ መጣና አንዳንድ እያለ መግደል ጀመረ። በእጁ መድኃኒት ይዟል። ሲቀርባቸው ይሸሹታል። የሚገላቸውን ሞት መሸሽ አልቻሉ። የሚገላቸውን በሽታ መሸሽ አልቻሉ። መድኃኒት የያዘውን ግን ይሸሻሉ። መድኃኒቱን በእጁ እንደያዘ ዳክዬዎቹ ሁሉ ነገ ትልቅ አዋቂ የሚያሰኙት ረገፉ፣ አለቁ። መጨረሻ ላይ አዘነ፣ አቀረቀረ፣ ተቆጨ። ዳክዬ ብሆን ኖሮ ዳክዬዎቹን አድናቸው ነበር አለ። ባዕድ እንዳይሆን እንዳንሸሸው ሰው ሆኖ እኛን ሰዎቹን ሊያድነን መጣ። እግዚአብሔር ይመስገን። ሰርግ ቤት ተጠራ። የዛን ጊዜ እድር ካለም እድርተኛ ነበረ። ለቅሶ ቤት ተገኘ። ወገኖቼ አለቀሰ፣ አዘነ፣ አለቀሰ፣ አዘነ። ዛሬ ድውይ የሚፈውሱ ሰዎች ቀጥሎ እንደሚፈውሱ ካወቁ እኮ መጀመሪያ ዘለው ነው። መጀመሪያ እንደው ካሜራ ቆሞ ነው። እሱ እንደሚያስነሳ እያወቀ አልዓዛርን አለቀሰ። የሰውን ስሜት በእውነት የሚጋራ ነው። አለቀሰ። ከዛ በኋላ ወደ መቃብሩ እንሂድ አለ። የ4 ቀን ሬሳን በስሙ ጠራ። ነፍስና ከስጋ ወዲያው ሲለያዩ ሰው ስም ይሰርዛል። ሬሳው ታጠበ ነው የሚለው። ስም ለመሰረዝ የማይቸኩል ጌታ አልዓዛር ብሎ ጠራው። ስሙ ይባረክ። አዎ እሱ በእውነት ሰው ሆነ። ዛሬ ሰው ማንነቱ ሊወድቅ፣ ጠባዩ ሊበላሽ፣ በብዙ መንገድ ሰው ሊያስመርረን ጥያቄ ሊሆንብን ይችላል። ግን አንድ ነገር አልተፈቀደልንም። ሰው ሁሉ የሚል የድምሰሳ ቃል መናገር አንችልም። ለምን? ክርስቶስ ሰው ሆኗል። ሰው ሁሉ እንኳን እኛ አይደለንም፣ ሰይጣን እንኳ ሰውን ሁሉ አየሁት ውዳቂ ነው ማለት አይችልም። ሁሉን ጌታ አስቀረ። የክርስቶስ ሰው መሆን ሰው ሁሉ የሚለውን የመደምሰሻ ቃል ያስቀረ ነው። ስለዚህ ሰው ስታጡ ሰው የሆነውን ጌታ ተመልከቱ። ለምን ሰው ሆነ? 7 ነገሮችን እስቲ እንጥቀስ። ለምን ሰው ሆነ? ቶሎ ቶሎ እንይ። ሰይጣንን ሊያሳፍር ሰው ሆነ። የመጀመሪያዎቹን ሰዎች አዳምና ሔዋንን በእባብ ስጋ ተሰውሮ ሰይጣን አሳታቸው። ሰይጣን በአቅሙ ጥበብን መጠቀሙ ነው። ጌታ ደግሞ ጥበብን በጥበብ ሻረው። በሰው ስጋ ተሰውሮ እኛን ሊያድን መጣ። እግዚአብሔር ይመስገን። በእባብ ስጋ ተሰውሮ ጠላት ጣለ። በሰው ስጋ ተሰውሮ ክርስቶስ አዳነ። ብትበሉ አምላክ ትሆናላችሁ ብሎ ነበረ። አዳምና ሔዋን በመብላታቸው ሰው አምላክ ሆነ። ሰይጣን ለተንኮል የሰነዘረውን እግዚአብሔር የትንቢት ቃል አደረገው። እግዚአብሔር ይመስገን። አንዳንዴ የሌላችሁን ነገር ሰዎች ሲናገሩላችሁ አላቸው ሲሏችሁ አዎ አለኝ በሉ። እግዚአብሔር የእውነት ያደርገዋል። እግዚአብሔር ይመስገን። እኔ ሰው ሁሉ እኮ አላምን አለኝ ተቸገርኩኝ እንላለን። ግድ የለም ያለንን ሳይሆን የሚኖረንን እያዩ ሊሆን ይችላል። ይሄ ብቻ አይደለም ወገኖቼ፣ ህብረትን ሊመሰርትልን ሰው ሆነ። ህብረትን ሊመሰርት ሰው ሆነ። ሰው በደምና በስጋ ከተሳሰረ በኋላ፣ በደምና በስጋ ወንድም ከሆነ በኋላ ቢጣላ ህብረቱ ይሻክራል እንጂ ዝምድናው አይቀርም። ህብረቱ ሊደፈርስ ይችላል። ዝምድናው ግን አይቀርም። ለምን? የስጋና የደም ትስስር በፈቃድ አይፈርስም። የስጋና የደም ቋጠሮ በፍላጎት አይናድም። ፍላጎት እንዳይንደው በስጋና በደም ከኛ ጋር ተዛመደ። እግዚአብሔር ይመስገን። ታዲያ የግሪክ ፈላስፎች ከክርስቶስ ሰው መሆን አስቀድሞ በፍልስፍናቸው ትንቢት ታይቷቸው በሐዋርያት ሥራ 17:28 ላይ እኛ ደግሞ ዘመዶቹ ነንና ብሎ ተናግረው ነበረ። በእርግጥም እሱ ምናችን ሆነ? ዘመዳችን ሆነ። ለዚህ ነው የሀገራችን ሰዎች አብ ካልሰጠኝ ብዬ ምነው መናደዴ ለወልድ አልነግርም ወይ ለስጋ ዘመዴ ያሉት። በእርግጥም እሱ ዘመዳችን ሆነ። ይሄ ብቻ አይደለም ወገኖቼ፣ ቤዛ ሊሆነን ሰው ሆነ። በመስቀል ላይ የሞተው ሰው ብቻ ቢሆን ኖሮ የሰማዕትነት ዋጋ ነበረ። ቤዛ የሆነው በመስቀል ላይ የሞተው አምላክም ስለሆነ ነው። ይሄ ብቻ አይደለም ወገኖቼ፣ በፍጡር የሚያምን እርጉም ነው ይላል። ኦሪት ረግማለች። ክርስቶስ አምላክ ባይሆን ኖሮ ስናምነው ከመባረክ እንረገም ነበረ። አምነን ነው የተባረክነው፣ አምላክም ሰውም ስለሆነ ነው። ስሙ ይባረክ። ይሄ ብቻ አይደለም፣ አለፍ አለፍ እያልን ነው። የክርስቶስ ሰው መሆን ቅንዓትን ለመፈጸም ነው። አባቶቻችን እንደነገሩ የእስራኤል ልጆች በዙሪያቸው ያሉትን የአሕዛብ የሚታዩ አማልክቶች እያዩ የኛ አምላክ እኮ አይታይም እያሉ ይቀኑ ነበረ። የኛ አምላክ አይታይም እያሉ በሚታዩ በአሕዛብ አማልክት የሚቀኑ የእስራኤል ልጆች ሊያሳርፍ የማይታየው አምላክ የሚታይ ስጋ ለበሰ። ስሙ ይባረክ። በዚህ በሃይማኖት አበው መቅድም ላይ ትልቅ የሃይማኖት መጽሐፍ ነው። እንደዚህ ይላል። ሕግ የተሰጣቸውም ቢሆኑ እነርሱ ሕግን መፈጸም ስለተሳናቸው፣ ሕጉም እነርሱን ማዳን ስለተሳነው እግዚአብሔር ሁለቱንም ወገኖች ለማዳን ተቀዳሚ ተከታይ የሌለው ልጁን ወደ ዓለም ላከ። እርሱም መጥቶ ሕግን መፈጸም የተሳናቸውን ሕጉን እንደፈጸሙ እንዲሆንላቸው ግዙፍ አምላክ የፈለጉ ሁሉም ረቂቁን አምላክ በግዙፍ መልክ አይተው ደስ እንዲላቸውና ሐሳባቸው እንዲፈጸምላቸው በስጋ ተገለጠ ይላል። እግዚአብሔር ይመስገን። አቤት እነዚህ ሊቃውንቶች እንዴት የታደሉ ናቸው ወገኖቼ፣ እንዴት የታደሉ። ላይ ላዩን አልነበረም። ሃይማኖትን በጥልቀት ነበር ያዩ የነበረው። ሃይማኖት ለአስቤዛ ኑሮ ማሟያ አለመሆኑ ገብቷቸዋል። ሃይማኖት ከስሜት ሙቀት የተለየ መሆኑ ገብቷቸዋል። በጣም አጥልቀው ነው ያዩት። ይሄ ብቻ አይደለም። ክርስቶስ ለምን ሰው ሆነ? ጸሎትን ሊመልስ ሰው ሆነ። ሙሴ 500 ጊዜ ያህል ነው ይባላል ከእግዚአብሔር ጋር አፍ ለአፍ ተነጋገረ። 500 ጊዜ ስልክ የደወለላችሁ ሰው አሁን መተያየት ነው የምትፈልጉት እኮ ልይ አለው። እግዚአብሔር ለመታየት የሚያሳፍር መልክ ያለው አምላክ አይደለም። አንድ ችግር ግን አለ። ምንድነው ያ ችግር? እግዚአብሔርን አይቶ ፍጡር በሕይወት መኖር አይችልም። ስለዚህ ማርያምና አሮን በተቃወሙት ጊዜ በዘኍልቍ 12 ላይ እናንተ ሙሴን ነው እንደምትቃወሙት፣ በህልምና በራእይ አይደለም። ሙሴ እግዚአብሔርን ፊት ያያል። ሙሴ እግዚአብሔርን ፊት ሳያይ ሞተ። ሙሴ ከሞተ ከ1000 ዓመት በኋላ፣ ከ1500 ዓመት በኋላ ያ የማይታይ አምላክ የሚታይ ስጋ በለበሰ ጊዜ የሺህ ዘመን ጸሎትን አስታውሶ በደብረ ታቦር ክብሩን ሲገልጥ ሙሴን ከመቃብር አስነስቶ ይኸው የኛ አለው። የሺህ ዘመን ልመናን የማይረሳ፣ ሞቱ ብሎ የማያረሳሳ ስሙ ይባረክ። እኛ ተስፋ የሰጠነውን ከረሱልን እንደ አያስታውስልኝ ነው የምንለው። እሱን ጌታ ለይስሙላ አይደለም ተስፋ የሚሰጠው። ተስፋ መስጠት ተስፋን መፈጸም ክብሩ ስለሆነ ነው። እግዚአብሔር ይመስገን። ስድስተኛ ትንቢትን ሊፈጽም ሰው ሆነ።
ጌታ ለምን ሰው ሆነ ስንል ትንቢትን ሊፈጽም በብሉይ ኪዳን ዘመን ከተነገሩት ትንቢቶች 85% የሚሆነው ትንቢት በክርስቶስ የመጀመሪያ መምጣት ፍጻሜ አግኝቷል። እግዚአብሔር ይመስገን። ባለፈው በደንብ ስላየነው እንደገና አንመለስም። ሰባተኛና የመጨረሻው መላእክትን ሊያስደስት ሰው ሆነ። መላእክት ሁሉ የሚያመልኩት በማመን እንጂ በማየት አይደለም። አዳም በተፈጠረ ጊዜ አዳምን በጣም ወደዱት፣ በእግዚአብሔር መልክ ስለተፈጠረ እግዚአብሔርን ማየት ይፈልጉ ነበረ። አዳም በወደቀ ጊዜ እግዚአብሔር ሰው እንደሚሆን ተስፋ ተሰጠ። ስለዚህ መላእክት ለዘመናት የጌታን ሰው መሆን ይናፍቁ ነበረ። ለዚህ ነው በተወለደ ቀን ባለቤቶቹ ተኝተን መላእክት ሲዘምሩ የነበረው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ በቤተልሔም ቤተልሔምን ጊዜያዊ የሰማይ መቅደስ አድርገው የዘመሩት ያንን አምላካቸውን ማየት ስለሚመኙ ነው። እግዚአብሔር ይመስገን። ይሄንን ሐዋርያው ጴጥሮስ ገልጾታል። በአንደኛ ጴጥሮስ በምዕራፍ 1 ቁጥር 12 ላይ ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ ይላል። እነኛ ያገለገሉን ማን ናቸው? ነቢያት ናቸው። እነሱ በተነበዩት እኛ አየን ነው የሚለው። ይሄን ነገር ነቢያቱ ብቻ አይደሉም፣ መላእክቱ ሊያዩት ይመኛሉ። ስለዚህ ጌታ የመላእክትን ምኞት ሊፈጽም ሰው ሆነ። ክብር ለስሙ ይሁን። ሰው ሆኖ ሰው መሆንን ዋጋ ያለው ያደረገልን ሰው ሆኖ ሰው ያደረገን ጌታ ስሙ የተባረከ ይሁን። ሳምንት እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን ሆይ እናመሰግንሃለን። የቸርነት ንጉሥ፣ በምሕረትህ ባለጠጋ የተባልክ፣ በይቅርታ የገነንክ፣ እንዳንተ ያለ ማንም የሌለ ጌታ በሰማይና በምድር ለአንተ ምስጋና እናቀርባለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ጊዜውን ሰዓቱን ስለባረክልን በልዩ ከለላህም ደግሞ ከኛ ጋር ስለነበርክ እናደንቅሃለን። ጌታ ሆይ እንደ ቸርነትህ በሰማነው ቃል ደግሞ መጽናናት፣ የሕይወት እረፍት፣ አንተን ማወቅና በጸጋ ማደግ ይሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።